ትመጣለች። ቆይ አንዴ።
ስለዚህ ይሄ ለአፄ ዘርዓ ያዕቆብ ነው መሆን ያለበት።
እሺ፣ ሙሉ ድምፅሽን ጮክ ብለሽ ንገሪኝ። ሙሉ ስምሽን።
ስሜ አለምሸት አሰግድ ይባላለሁኝ። የዚሁ የደብረ የአጼ ዘርዓ ያዕቆብ ክፍለ ከተማ ነዋሪ ነኝ። አሁን ከአሁን በፊት እያደረግን የነበረው ለህልውና ዘመቻ በርካታ የስንቅ ዝግጅቶችን ስናዘጋጅ ነበረ። ማለትም ደረቅ ሬሽኖችንም እርጥብንም እንጀራ እስከ መቋጠር እየቋጠርን ግንባር ድረስ እስከ ማድረስ ድረስ፣ ምክንያቱም እኛ የኋላ ደጀን መሆን መቻል ስላለብን ብንችል እንዘምታለን፣ ባንችል ደግሞ የአቅማችንን እዚህ ሴቱን እያስተባበርን የስንቅ ዝግጅት እያዘጋጀን ስንሰጥ ስናቀብል ከርመናል። ከአሁን በፊት ባለው ያለውን ነገር በርካታ ነገሮች ዳቦ በመቋጠር ጁሶችን፣ ውሃ፣ የተለያዩ ለመከላከያችን ይጠቅማል የሚሉትን ነገሮች እየወሰድን ስንመግብ ቆይተናል። ግንባር ድረስ በመሄድ ማለት ነው። የኋላ ደጀን ነው። የአጼ ዘርዓ ያዕቆብ ሴት በጣም ሊመሰገን የሚገባው በድሮ 06 እንደ 06 ከሌሎቹ ቀበሌ የተሻለ ነገር ሲያቀብል የነበረ በቀን እስከ 10,000 እንጀራ በመቋጠር እስከዚህ ከሌሊቱ 9 ሰዓት በመገኘት ሴቱ ቤቴ፣ ልጄ፣ ባሌ፣ ትዳሬ ሳይል ቅድሚያ ለሰላሙና ለሀገሩ ለመከላከያ ሰራዊታችን ለጥምር ጦራችን በማለት በርካታ ስንቅ ዝግጅቶችን ስናቀብል ከርመናል። አሁን ደግሞ ሁለተኛ ጦርነት በተጀመረው ላይ ያው እንደምታየው በርካታ ሴቶችን እያያቸው ነው። እዚህ ጋር የስንቅ ዝግጅት ለማድረግ የበሶ ቆለታ የገብስ ለቀማ እየተካሄደ ነው። በቀጣይም ነገም ተነገ ወዲያም ይሄን ኢትዮጵያን እንደ ኢትዮጵያ አማራ እንደ አማራ ሊያጠፋ የመጣ ጁንታን ግብአተ መሬቱ እስከሚፈጸም ድረስ እንደውም እኛ የምንፈልገው ጦርነቱ እዛው መቀሌ ላይ እንደሆነልን ነው የምንፈልገው። ስለዚህ ለጥምር ጦራችን የኋላ ደጀን ለመሆን ዝግጁ ነን። ደረቅ ሬሽንም ሀብትን በማሰባሰብ በቀጣይም እንቀጥላለን። አሁንም ይኸው እያዘጋጀን ያለ ነው። በቀጣይም እንደምናዘጋጅ ያው ቃል እየገባን ያለ ነው። ሴታችን ደግሞ ለዚህ ወደ ኋላ አይልም። እንደ ማንኛውም ሰው አንድነታችንን አጠናክረን ሁላችንም የአቅማችን ባለን ሰላም ሲኖር ነው ሀገር የሚኖረው፣ ሀብት የሚኖርህ፣ ቪላ ቤት ቢኖርህ፣ መኪና ቢኖርህ፣ የተለያየ ነገር ቢኖርህ ምንም ዋጋ የለውም ሰላም ከሌለ ማለት ነው። ስለዚህ ይህን ሰላም ለማምጣት ደግሞ እኛ ሴቶች ከማንኛውም በበለጠ ሴት ለሰላሙ ዘብ ነች ብዬ ነው የማስበው። ስለዚህ በቀጣይ እናስቀጥላለን። ከዚህ የበለጠ እንደምንሰራ ነው። እንደ አጼ ዘርዓ ያዕቆብ ክፍለ ከተማ አሁን ወደ 8 ኩንታል በሶዎችን በዛሬው ዕለት እናዘጋጃለን። በቀጣይ ደግሞ ከዚህ በበለጠ እንደምናዘጋጅ ነው።
ቀጥል።
ያው እስካሁን ድረስ በነበረው መዓዛ ይስማ እባላለሁ።
ሙሉ ስምሽን።
የአጼ ዘርዓ ያዕቆብ ክፍለ ከተማ ሴቶች ነን እና ያው ለጥምር ጦሩ ከዚህ በፊት በነበረው አግባብ በአንደኛና በሁለተኛው ጊዜ የነበረ ጦርነት በዛ ጊዜ ለወታደሩ ለጥምር ጦሩ የኋላ ደጀን በመሆን በሶ በመቁላት፣ እንጀራ በመቋጠር፣ ዳቦ ቆሎ በመቁላት እዛ ድረስ ሄደን ለደጀን በመሆን ስንሰራ ነበረ። አሁን ደግሞ በሶስተኛ ዙር የመጣውን የጥምር ጦር የጁንታ ጦርነት ለመመከትና ለጥምር ጦሩ የኋላ ደጀን በመሆን ይኸው ዛሬ ጀምረናል። በሶ በመቁላትና በመልቀም ይሄን አስፈጭተን ደግሞ እዛው ድረስ በማድረስ ደጀን ለመሆን ተዘጋጅተናልና እስከ መጨረሻው ድረስ ባለው ስራ ላይ የኋላ ደጀን ሆነን ድል ከዚህ በፊት ድል ባረግነው መሰረት ወታደሮቻችን ጥምር ጦራችን ድል እስከሚያደርግ ድረስ ከኋላ ደጀን ሆነን እንደምንቀጥል በዚሁ አስተላልፋለሁ። ላለው ነገርም መከላከያ ልዩ ኃይል በምልመላው ሁሉ በማገዝና እዛው ድረስ በመሄድ ያለውን ነገር አብረን እየሰራን ውጤት እንደምናመጣና ለድል እንደምናበቃው ያው አበስራለሁኝ። ዛሬ ግን እንደ ክፍለ ከተማ የዘርዓ ያዕቆብ ክፍለ ከተማ ሴቶች በሙሉ ሆነን በአምስቱም ቀበሌ ያለነው ዛሬ ስራውን በይፋ ጀምረናል። በዚሁ እናስቀጥላለን የሚል ሀሳብ ነው።
እሺ፣ መቅደስ አሰግድ እባላለሁ። የአጼ ዘርዓ ያዕቆብ ክፍለ ከተማ ዋና የሴቶች አማካሪ ነኝ። እንግዲህ በዛሬው ዕለት ህወሓት ለሶስተኛ ጊዜ የከፈተብንን ጦርነት አስመልክቶ ለጥምር ጦሩ የስንቅ ዝግጅት እያደረግን ያለ ነው። እዚህ የሚገኙ የሴት አደረጃጀቶች አጠቃላይ የአጼ ዘርዓ ያዕቆብ ክፍለ ከተማ ነዋሪ ሴቶች አሉ። ወንዶችን በተለያየ ስራ እየደገፉን ይገኛሉ። ይህንን የምናደርገው እንግዲህ እዛ ለሚዋደቀው ጥምር ጦራችን አቅምና ድጋፍ ለመሆን ነው። እኛ እዚህ እያለን እሱ በስንቅ እጦት ምንም አይነት ችግር እንዲደርስበት አንፈልግም። እዚህ ያለውን ነገር በስንቅ እንደግፋለን። የሚችሉ እዛው ድረስ ሄደው በመዋጋት አቅም ይሆናሉ። የማይችሉት ደግሞ እዚህ ባለው ነገር።
እሺ፣ እንተዋወቅ። ሙሉ ስምሽን፣ ኃላፊነትሽን።
እሺ፣ ብርሃኔ ስዩም እባላለሁ። የአፄ ዘርዓ ያዕቆብ ክፍለ ከተማ ሴቶች ምክትል አማካሪ ነኝ። ያው በዛሬው ዕለት በሶስተኛ ጊዜ በተከፈተብን የህወሓት ወረራ ለመከላከያና ለጥምር ኃይሉ አጠቃላይ ለልዩ ኃይላችን ለፋኗችን ጭምር የበሶ ዝግጅት እያዘጋጀን ነው። እንደ ክፍለ ከተማ የአምስቱንም ቀበሌ ሴቶች አደረጃጀት በመጥራት ወደ ስራ ገብተናል ማለት ነው።
እስኪ እስከ መቼ ይቀጥላል ይሄ?
ይሄ ያው ጦርነቱ አለቀ እስከ ብሎ መንግስት መግለጫ እስኪሰጠን ድረስ ቀጣይነት አለው ስራችን። ከቀጣይ ደግሞ አሁን በክፍለ ከተማ ጀምራል። ቀጣይ በየቀበሌዎቹ የተለያዩ ሀብቶች የተሰበሰቡ አሉ፣ በጥሬ የተገኙ ማለት ነው። እነሱን ጦርነቱ እስኪያልቅ ድረስ ሴቱም ready ነው፣ እኛም ዝግጁ ነን። በዛ mood ለመስራት አስበናል።